ቡና ላፍላ እንዴ? ቤቱ ጭር አለ።
አዎ፣ እስኪ ጨስ ጨስ አርጊ፣ ቤቱ ሊበላን ነው።
ታዲያስ ልጅ የሌለበት ቤት እኮ መቃብር ነው።
ለአቶ ተሾመ ልጅ ሽማግሌ ሆኜ ሲሄድ ነው የልጄ ነገር እንደ እግር እሳት ያንገበገበኝ። ልጄ ይህንን ወግ ሳያይ እንደ ቀልድ የእሳት እራት ሆኖ ቀረ።
አይ ልጅ ወልዶ ወጉን ለማየት መች ታደልንና ልጄ ይኑር ይሙት እንኳን ታላውቅ ድምፁ ከጠፋ ይኸው የዓመቱ ጊዮርጊስ ሲመጣ 6 ወር ሊሆነው ነው።
የአቶ ተክሌ ልጅ ትግል ላይ ተሰውቷል የሚል መርዶ ለቤተሰቦቹ እንደተረዳ ሰማሽ?
ወይኔ ልጄን፣ ይሄኔ እሱም አንድ ጥግ ድፍት ብሎ ይሆናል። አፈ ቅቤዎች ልጄን ደልለው ከጉያ የነጠቁኝ። ልባቸውን በትዕቢትና በእብሪት ያደነደኑ ሽፍቶች በመከራ ያሳደግኩትን አንድ ልጄን እንደ ዋዛ ቀጠፉብኝ።
ሸፍቶቹ እኮ ከሩቅ አልመጡም። በጉያችን እንደ መዥገር ተጣብቀው ነው ደማችንን የሚመጡን።
እነዚህ ሮጠው ያልጠገቡ ልጆች አንዴ ተወልደዋል። መልሰን አንውጣቸው። ምን ውስጥ እንደብቃቸው?
ልጆቻችንንማ ወዴት እንደብቃለን ብለሽ ነው? በየቀየው ወጣቶችን መልምለው እየገበሩ የሚበለጽጉትን መዥገሮች ለአንዴና ለመጨረሻ ጊዜ ከውስጣችን ነቅሎ መጣል ነው።